ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤ የመጣሁት ጎመን በድንች ነው። ቀለል አድርገን ጠበስ ጠበስ አድርገን ቆንጆ ጎመን በድንች እንሰራለን። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ጎመን በድንች ለመስራት የሚያስፈልገኝ ግብአት ወይም ያዘጋጀሁት ግብአት ዘይት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ጎመን፣ ድንች፣ ቁንዶ በርበሬ፣ ኮረሪማ እና ጨው ናቸው። የመጀመሪያው ስራ እንግዲህ የሚሆነው እዚህ ጋር ውሃ ጥጃለሁ። ጎመኑን መቀቀል ይኖርብኛል። እዛ ውሃው ሲፈላ አጥበን ያዘጋጀነውን ጎመን እንጨምራለን። የኔ የጎመን አይነት ኬል የተሰኘ የጎመን አይነት ነው። ያው ውጭ ያላችሁ እንግዲህ የምታገኙትን የጎመን አይነት ማድረግ ትችላላችሁ። አገር ቤት ደግሞ ያላችሁ፣ ኢትዮጵያ ያላችሁ እንደ ልባችሁ በየአይነቱ መርጣችሁ ማድረግ ትችላላችሁ ማለት ነው። ከዛ እንደዚህ ወደ ውስጥ ገባ ገባ እናደርገውና እንዲተከተክ እናደርጋለን። አሁን ትንሽ በሰል ብሏል ጎመኑ። ስለዚህ ምንድን መሰላችሁ የማደርገው፣ እዚህ ጋር በረዶ አለኝ ወይም የበረዶ ውሃ አለኝ። እንደዚህ እያወጣው ጨምረዋለሁ። ቀለሙ አረንጓዴ እንደሆነ ይሆናል። ባለፈው እንግዲህ ለመስቀል በሰራሁት የጎመን ምግብ ላይ ጠይቃችሁኛል ብዙዎቻችሁ፣ እንዴት ነው እንደዚህ አረንጓዴ ሆነልሽ ብላችሁኛል። ያው ደጋግሜ ላለማሳየት ነው እንግዲህ እንትን ያልኩት፣ ይሄንኛውን ክፍል ያላሳየኋችሁ። ላላያችሁ ልጆች ግን እንደዚህ እንግዲህ በበረዶ ውሃ ስታረጉት እንደዛው አረንጓዴ እንደሆነ የሚያምር ቀለም ይዞ ይቀመጣል ማለት ነው። ያነሰም ከመሰላችሁ ቀዝቃዛ ውሃ ከላይ መጨመር ትችላላችሁ። ከዛ እንደዚህ ጨምቀን እናመጣለን ጎመናችንን። በመቀጠል ጎመኑንና ድንቹን የምንሰራበትን ድስት እንደዚህ እንለኩስና ተወሰነ ያክል ዘይት እናደርጋለን። በመቀጠል ትንሽ ዘይቷ ጋል እስክትልን ድረስ እኛ ያዘጋጀነውን ሽንኩርት እንከትፋለን። በመቀጠል ትንሽ ጋል ሲል ሽንኩርታችን እንደዚህ አድርገን እንጨምራለን። ከዛም እስከዛ ደግሞ እኛ ያዘጋጀውን ነጭ ሽንኩርትና ዝንጅብል እናደቃለን። በመቀጠል እንደዚህ አድርገን እንጨፈልቃለን። በመፍጫ መፍጨት ትችላላችሁ። በመቀጠል ነጭ ሽንኩርቱን አድቀን ከጨረስን በኋላ ድንቻችንን በዚህ መልኩ እንደዚህ እንፈቀፍቀዋለን። እንግዲህ መጥበስ ስለሆነ ያሰብነው ጊዜ እንዳይፈጅብን ነው ማለት ነው። ከጎመኑ ጋር እኩል እንዲበስል ሳሳ ሳሳ ካደረግነው ጊዜ አይፈጅም አይደለ? ለመብሰል። እጃችን ደግሞ እንዳንፋቅ ጠንቀቅ ብለን እንደዚህ መጨረሻ ላይ ሲሆን በዚህ መልኩ እንጨርሳለን። ከዛ አሁን ይሄን የምናደርጋለን መሰላችሁ፣ በደንብ አድርገን በውሃ ልቅልቅ አድርገን እናጥበዋለን። ምክንያቱም ብዙ starch ያለው ላዩ ላይ ቡክት እንዳይልብን ማለት ነው። እንዲህ ጥብቅብቅ ይላል ካላጠብነው በስተቀር። ወዲያውም ደግሞ እዚህ ጋር ሽንኩርታችን እንዳታር መጣ መለስ እያለን ማማሰላችን አንረሳም። በዚህ መልኩ አጥበን አጥለን ይዘን ከመጣን በኋላ አሁን የምፈልገውን ያክል ቀይ ሽንኩርቱ ጠበስ ጠበስ ብሏል። ተቾላለ እንደዚህ ክሪስታል መስሏል። ከዛ ነጭ ሽንኩርትና ዝንጅብሉን በዚህ መልኩ ጨምራለሁ። ከዛ ይታያችኋል እንደዚህ ነጭ ሽንኩርትና ዝንጅብሉም ከሽንኩርቱ ጋር ጥብስ ሲል ቅድም አጥቤ ያዘጋጀሁትን ድንች ጨምራለሁ። ይታያችኋል የድንቹ ውሃ ምን አይነት እንደሆነ፣ የጠለለው ማለት ነው። ያ ነጭ የሚመስለው እሱ ነገር እስኪወገድ ድረስ ነው ማጠብ ያለብን። አለበለዚያ ጥብቅብቅ ይልባችኋል። ከዛ በደንብ አድርገን እንደዚህ ጥብስ እናደርገዋለን። ድንቹ ደግሞ እስከሚጠበስ ድረስ እኛ እዚህ ጋር ጎመኑን እናዘጋጃለን። በምትፈልጉት መልኩ እንደዚህ ከተፍ ከተፍ ታደርጉታላችሁ ማለት ነው፣ ከድንቹ ጋር የተመሳሰለ እንዲሆን። ዳር ዳር ላይም እንደዚህ ያለ ካለ ጥርግ አድርገን አብረን ማማሰል ይኖርብናል። ምክንያቱም ባይበስልም ችግር የለም የምንለው አይደለም። ድንች እንደ ጎመንና ካሮት ወይም እንደ አንዳንድ ሌሎች አትክልቶች። ስለዚህ ጽድት አድርገን እናቁላላለን ማለት ነው፣ እየጠራረግን። ከዛ በደንብ እንደዚህ ካቁላላን በኋላ ይታያችኋል፣ መጠኑ ራሱ ይቀንሳል፣ ኩምሽሽ ይላል። ከዛ የከተፍነውን ጎመን እንጨምርበታለን ቂጡ መያዝ ሲጀምር፣ ምክንያቱም ጎመኑ ቅጠል ላይ ያለው እርጥበት እንዲያግዘው ማለት ነው። እንዲሁም ደግሞ ጎመኑም የሽንኩርቱን እና የነጭ ሽንኩርቱን የዝንጅብሉን ቃና እንዲወስድ። አሁን እሳታችንን እንቀንሳለን። ታያችኋል የቀለሙ ውህድ ራሱ እንዴት ደስ እንደሚል፣ አይብ በጎመን ነው የሚመስለው። በደንብ አድርገን ከሽንኩርቱና ከድንቹ ጋር ከለወስነው በኋላ ካሮት ጎመናችንን እንከድነውና የተወሰነ አብሮ እንዲቁላላ እናደርጋለን ወይም እንዲጠበስ። በደንብ አድርጋችሁ እንደዚህ ካቁላላችሁ በኋላ ዋናው መጠንቀቅ ያለባችሁ ድንቹ መብሰሉን ነው። ምክንያቱም ድንች ክሽ ክሽ እያለ መበላት የሚችል አትክልት አይደለም። ከዛ በኋላ ጨው ትጨምራላችሁ። ድንቹ መብሰሉን ካረጋገጣችሁ በኋላ አስፈላጊ ነው ብላችሁ የምታስቡትን ያክል ጨው፣ በመቀጠል ቁንዶ በርበሬ፣ ከዛ በመቀጠል ኮረሪማ እንደዚህ እንጨምርና ቃናውን ደግሞ እንዲወስድ በደንብ አድርገን እንለውሰዋለን። መቼም ኮረሪማ የምንድን ነው የሀገራችን የቅመሞች ንጉስ ማለት እንችላለን። በእውነት ነው የምላችሁ። የትም ቦታ ትንሽ ጣል ካረጋችሁ በቃ ገኖ ቁጭ ነው የሚለው። ከዛ ትንሽ አሁንም ተክተክ አደርግና እኔ እስከዛ ድረስ ቃሪያውን አዘጋጃለሁ። መቀጠል እንግዲህ እናንተ በፈለጋችሁት አይነት መጠን ቃሪያውን መክተፍ ትችላላችሁ። እኔ ግን እንደመሰላችሁ የፈለኩት ስለማላበስለው ቃሪያውን ልክ እንደ ጎመኑ ሳይታወቅ እንዲበላ ማለት ነው፣ ከጎመኑ ጋር ተቀላቅሎ። ስለዚህ ደቀቅ አርጌ እንደዚህ ከትፈዋለሁ። እቺ ፈጀት የምትለው ነገር አብራ ከጎመኑ ጋር እንዴት እንደሚጣፍጥ ልነግራችሁ አልችልም። በእርግጥ ያው ቃሪያ የማትፈሩ ሰዎች መሆን መቻል አለበት። የሚያቃጥል ነገር የምትወዱ መሆን መቻል አለበት። ግን ያን ያህል ደግሞ አያቃጥልም፣ አትፍሩ። ከዛ በቶሎ እኔ እንደዚህ ለውስና ታይቻላል። እዛ ጨው ጥሩ ነው ወይ የሚለውን ነገር እንቀምሳለሁ። ከዛ በቃ ጨረስን። ድንቹ በስሏል፣ ቆንጆ ነው ጨው። ስለዚህ ቃሪያው እንዳይበስልብኝ በቶሎ እንደዚህ አድርጌ ፈቀቅ አደርገዋለሁ። እሳቴን አጠፋና ዘጋለሁ። ጨረስኩ ማለት ነው። ከዛ እንጀራችንን እንዘረጋለን። እዛ ጎመናችንን እናወጣለን።
በጣም ከምላችሁ በላይ በደንብ ነው የሚጣፍጠው። በጣም ቆንጆ ነው። ዋናው የድንቹ አጠባበስ ወይም አበሳሰል ነው እንጂ ምንም የሚያስቸግር ነገር የለም። በጣም በስሎም እንግዲህ መጠባበቅ የለበትም። በጣም ደግሞ ድንች ጥሬ መሆን የለበትም። እንግዲህ ደጋግሜ የተናገርኩትኝ ያው ድንች ከሽ ከሽ ያለ የሚበላ ምግብ አይደለም። ስለዚህ የድንቹን አበሳሰል ብቻ ጠብቃችሁ፣ በተረፈ እንዳያችሁት እንግዲህ ጎመኑን ጠበስ ጠበስ አድርጎ ማውጣት ነው። በተለይ ደግሞ እንደኔ የጎመን ወዳጅ ከሆናችሁ ጎመናችሁን በፈለጋችሁ ጊዜ ቀቅላችሁ ቤታችሁ ፍሪጃችሁ ውስጥ ካስቀመጣችሁ ከዛ በኋላ ከውጭም ስትገቡ አንድ አፍታ ጠበስ ጠበስ አድርጋችሁ በ5 ደቂቃ ማቅረብ የምትችሉት ነገር ነው። በጣም ነው ደስ የሚለው። ለለውጥ በጣም ቆንጆ ነው። ከወትሮ ከተመገብነው ድንች በጎመን ሰርተን ከምንመገበው እንግዲህ ለየት ያለ ነው። በጣም ይለያል። ለመሰላችሁ ውሃ ጨምረን ስለማናንተከትከው የሚሰጠው ጣዕም ትንሽ ምንድነው ስሙ ይሄ ጥብስ የጥብስ አይነት ስሜት አለው ማለት ነው። በነገራችን ላይ ጎመኑን ቀቅዬ ወይም የሞቀ ውሃ ውስጥ የግድ ማብሰልም አይጠበቅባችሁም። ጎመኑን እንደምትፈልጉት የአበሳሰል መጠን ማብሰል ትችላላችሁ። ቀቅዬ ያወጣሁት ወይም የሞቀ ውሃ ውስጥ አስገብተን ቅጠሎችን የምናወጣው እንዲበስሉ ብቻ ሳይሆን ውስጣቸው ያለውን ውሃ እንዲያወጡ ነው። ከዛ በኋላ እንግዲህ በዘይት ስትጠብሱት በደንብ ይጠበሳል ማለት ነው። ውሃ አያወጣም፣ አይ ምንድን የሚባለው አይቀቀልም ለማለት ፈልጌ ነው ከሽንኩርቱ ጋር። ለዛ ደግሞ ቆንጆ ይህ ነው የማይባል ጣዕም ሰጥቶታል። ሁላችሁም ሰርታችሁ ብትመገቡት በጣም ደስ ይለኛል። በተረፈ ለዛሬ የነበረኝ የጎመን በድንች አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁት subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ እስክንገናኝ ሰላም ሁኑልኝ። Bye bye።